ታመሽ ዊልቸር ላይ መቀመጥሽ በህይወትሽ ውስጥ እርዳታ የሚያስፈልግሽ፣ ሰዎች እግር እንዲሆኑሽ፣ ሰዎች ረዳት እንዲሆኑሽ የሚያስፈልግሽ አንድ የሆነ ክፍል አለ። ዊልቸር ላይ መቀመጥ ማለት በራስ ሀሳብ አለመንቀሳቀስ፣ በራስ እድል አለመወሰን፣ የግድ የሰዎች ሀሳብ ያስፈልግሻል፣ ረዳት ያስፈልግሻል ማለት ነው። ወንድምሽ ከጎንሽ መሆኑ ወንድምሽ በመልአክ በሚጠብቅሽ መልአክ ነው የሚመሰለው፣ ወይም በመምህራን ይመሰላል። ምናልባት ስለምትወጂው፣ አዎ አየሽ፣ መምህር ነው። ስለምትወጂውም ሊሆን ይችላል በሱ በኩል የተገለጠው ልልሽ ነበር፣ ራስሽ መለስሽው። በመምህራን ይመሰላል። ወንድም ብዙ ጊዜ ታላቅ ወንድም ይሁን ብቻ መምህር ወንድም በመምህራን ይመሰላል በህልም እንደ ሁኔታው ነው። ግን ሁሉም ወንድም አይደለም፣ መካሪ ሆኖ ሲመጣ ማለት ነው። ነጭ ወረቀት ነፃ ፈቃድሽ ነው። እንደገና ነጭ ወረቀት ደግሞ ንስሐ መግባት የምትችይበት ሰፊ ጊዜ እንዳለሽ ማሳያ ነው። ለንስሐ ጊዜ ስጪ። ንስሐ የምትገቢበት ጉዳይ አለ። አሁን ስለ ትዳር የምታስቢበት ጉዳይ አይደለም። አምጪ ቀለበቱን። ስለ ፍቅረኛ፣ ስለ ትዳር ነገ ከነገ ወዲያ እንዴት እኖራለሁ የምትይበት ጊዜ አይደለም። መጀመሪያ ልታስወግጁ የሚገባ ነገር አለ። ይሄን ካላስወገድሽ፣ ኃጢአትሽን ካልተናዘዝሽ፣ የሆነ ነገር ካላስወገድሽ ከፊት ያለው ህይወትሽ አይስተካከልም እየተባልሽ ነው ያለሽው።
እሺ።
አይመስልሽም ስታስቢው?
እውነት ነው።
አዎ፣ ማለት እግዚአብሔርና አንቺ ብቻ በምታውቁት አንድ የሆነ ስለ ትዳር ስለ ፍቅር ስታስቢ ወይም ደግሞ ስለሆነ ትልቅ ጉዳይ ስታስቢ ቀለበቱን አምጪ፣ እኔ ኪዳነ ምሕረት ነኝ፣ ደግሞ ማርያም ነኝ አይደለም ያለች፣ ኪዳነ ምሕረት ነኝ ያለችው። ስሟን በኪዳነ ምሕረት ስም መምጣቷ ለኃጢአትሽ ስርየት መጀመሪያ የሚገባው እሱ ነው። ንስሐ ይገባሻል። ኪዳነ ምሕረት ምሕረት እንዲደረግልሽ እንድለምንልሽ ጸሎት አድርጊ፣ ይቅር በለኝ ማረኝ በይ ማለት ነው። በኪዳነ ምሕረት ስም መምጣቷ ማለት ነው።
እውነት ነው መምህር። አንድ አሁን ደግሞ በቅርብ አሁን ትንሽ ጸሎት ከጀመርኩበት ሰዓት ደግሞ እንዲሁ አንዲት ማቃት ጓደኛዬ ትመስለኛለች። እንደውም ቀኑ የኪዳነ ምሕረት ነው። አሁን በዚህ ወር ማለት ነው 16 ቤተ ክርስቲያን ሄጄ ይመስለኛል። ቤተ ክርስቲያኗም ኪዳነ ምሕረት ነች። እዚሁ የምኖርበት ሀገርም ኪዳነ ምሕረት ነች እና እዛ ቤተ ክርስቲያን ሄጄ ከቤተ ክርስቲያን ስወጣ አንዲት ጓደኛዬን አገኛታለሁ። አብረን ያስቀደስ ነው ምናምን ይመስለኛል። እሷን ነይ እንሂድ ወደ እኔ ቤት፣ እንሂድ ወደ እኔ ቤት እላታለሁ። ከዛ ስላት እሺ፣ ልጅ አላት አንድ ወንድ ልጅ። ከትምህርት ቤት ልጅን ማምጫ ሰዓቱ መስሎ ነበረ። ሰዓቱ አልደረሰም፣ አሁን እደርሳለሁ፣ አብረን እንሂድሽ ምናምን ብላኝ አብረን እንመጣለን ወደ እኔ ቤት። ስንመጣ ስመጣ ሳየው ቤቱ ይሄ የምኖርበት ቤት አይደለም ይመስለኛል። የእናት አባቶቼ ቤት፣ ድሮ የተወለድኩበት የእናት አባቶቼ ቤት ነው ይዣት ሄድኩ። ከዛ ገጠር አካባቢ ነው ተወልጄ ያደግኩት እና ፎቅና አዳራሽ የሚባል ቤት አለ። እሷ ከፎቁ ቁጭ ብላለች፣ እኔ ደግሞ ከአዳራሹ ቁጭ ብያለሁ። ልጅቷ ማን እንጀራ እንደሰጣት አላውቅም። በሰሃን በትንሽ የሰሃን በሽሮ እንጀራ ተደርጎ እየበላች ነው። እናቴ ትመስለኛለች። በጣም በሚያምር ሞሰብ ትልቅ ሞሰብ እንጀራ አድርጋ ስጋ ወጥ፣ ከዛ ላይ ደግሞ እርጎ ፈሰስ ብሎበት ኑ ብሉ ትለናለች እናቴ። ከዛ ሳያት ልጅቷ የለችም። እንዴ ልጅቷ እኮ የለችም፣ ጓደኛዬ እኮ የለችም፣ ቆይ ልጥራት እሷን ብዬ ሄጄ ልጠራት እሷን ሲሄድ እሷ በሳህን እንጀራ በሽሮ ወጥ ትበላለች። እንዴ እንዴት እዚህ በሽሮ እንጀራ ትበያለሽ? እዛ ስጋ ቀርቦ ብዬ ያን እንጀራ ተቀብያት አስቀምጨው የሳህኑን እንጀራ መተን ያን የሞሰቡን እናቴ ወላጅ እናቴ ነች የሰጠችን ያን የሞሰብ እንጀራ ስንበላ አየሁ።
አዎ፣ ከእሷ የምትማሪው አንድ የሆነ ጥሩ ስነ ምግባር አለ ብዬ አስባለሁ። ምናልባት እንግዲህ ልጅቷ መጥፎ ትሁን ጥሩ ትሁን አላውቅም። አንድ አንቺ ጋር ያጣሽው እሷ ጋር ግን ያለ ትዕግስተኛነት ይሁን ትህትና ይሁን ቻይነት፣ ተጫዋችነት ይሁን ብቻ የሆነ ከእሷ ልትወስጁ የሚገባ የሆነ ደስ የሚል ባህሪ አለ። ወደ ቤተሰቦችሽ መጥታ ራሱ እሷ ከፍ ያለ ቦታ ላይ መቀመጧ፣ አንቺ ደግሞ ዝቅ ያለ ቦታ ላይ መሆንሽ፣ አዳራሽ መሆንሽ አንቺ ጥሩ ጥሩ ምግብ መብላትሽ፣ እሷ ደግሞ ሽሮ ነገር መብላቷ እቤታችሁ አንቺ ከእሷ በምትወርሹ ባህሪ እቤታችሁ የአንቺ ቤተሰቦች ድረስ የአንቺ ባህሪ በመቀየሩ ደስተኞች የሚሆኑበትና ነገሮች መስተካከል፣ አሁን እሷ እናንተ ቤት መምጣቷ አንቺ ልትላበሽ የሚገባው ባህሪ ነው እግዚአብሔር እያሳየሻለሁ። ምናልባት አላውቅም ልጅቷ ምን አይነት ትሁን አትሁን፣ ግን ደግሞ አይ ቆይ፣ በሌላ በኩል ሳስበው ደግሞ ልጅቷ ከአንቺ የምትጠቀምበት የሆነ እድል ይኖራል። አንቺ እና እሷ አብራችሁ ባላችሁበት ጊዜ ወይ በአንቺ እድል፣ በአንቺ ሀሳብ፣ በአንቺ chance፣ በአንቺ ስራ ሁለታችሁ ተመጋጋቢ የምትሆኑበት፣ ለእሷ አዝነሽ የምትደርሽላት ወይ ደግሞ እንግዲህ እሷ የምትወክለው ወደ እናንተ ቤተሰብ መምጣቷ፣ ወደ ድሮ ቤተሰቦችሽ መሄዷ የአንቺን የድሮ የልጅነት ባህሪሽ ከእሷ ጋር አሁን ካለችበት ጋር የሚያገናኝሽ ይመስለኛል። Maybe የቅርብ ጊዜ ጓደኛሽ ትሁን የሩቅ ጊዜ አላውቅም። ምንድን ነው ይሄ ነገር?
ጓደኛዬ እንደዚህ ማለት ጠለቅ ያለ ጓደኛ የለንም፣ ግን ትውውቅ አለን። ሁለታችን በስደት ዓለም ነው የምንኖረው። አጋጣሚ ሆኖ እኔ በማላውቀው እሷ የምታውቀው ነገር የሆነ ሰዓት ላይ ይቅርታ ማለት ይቅርታ ጠይቃኝ ነበረ። ሰዎች እንደዚህ አሉኝ ምናምን ብላ፣ ግን ፍጹም እኔ ባላሰብኩት መንገድ ነበረ። ልጅቷ አጋጣሚ ሆኖ አሁን ስጋው ደግሞ ተቀብላለች ምናምን፣ እግዚአብሔር ይመስገን ከኔ የተሻለች ሰው ነች።
አየሽ፣ አሁን ያን እኮ ነው የምልሽ። እሷ ጋር አንድ ጥሩ የሆነ አንቺ ጋር የሌለ ጥሩ ስነ ምግባር፣ ጥሩ ባህሪ ይኖራታል እና እሷ እናንተ ቤት መምጣቷ፣ ወደ ድሮ ቤተሰቦችሽ ቤት መሄዷ፣ ከፍ ያለ ቦታ ላይ መቀመጧ፣ አንቺ እንደሷ ብትሆኚ ቤተሰቦችሽ ጋር ሄደሽ ልክ እንደሷ ከፍ ያለ ነገር ነው የምታገኘው። ጥሩ ክብር፣ ጥሩ ስነ ምግባር፣ ጥሩ የሆነ ተቀባይነት ታገኛለሽ እየተባለ ነው ያለው። የሚገባሽ ደግሞ አሁን እሷ ሽሮ ስትበላ በትህትና አንቺ ስጋ ብዪ አይደል ያልሻት፣ ልክ እንደዛ ደግሞ አንቺ ደግሞ በስጋው ደግሞ ብትከብሪ፣ በጣም ጸሎተኛ ሰጋጅ፣ እግዚአብሔርን የምታከብሪ ብትሆኚ ወደ ቤተሰቦች ስትሄጂ አንቺ በትህትና አነስ ያለ ነገር ስትመኚ ወይም የሆነ አነስ ያለች ነገር ከፍቼ እንደዚህ አድርጌ ራሴን ኑሮዬን እመራለሁ ስትይ ቤተሰቦችሽ ደግሞ ጥሩ የሆነ ገንዘብ፣ ጥሩ የሆነ ኑሮ፣ ጥሩ የሆነ እድል ይሰጡሻል ብዬ አስባለሁ ለአንቺ።
እሺ።
እንደዛ ነው የማስበው።
እሺ፣ አንድ ደግሞ አባቴን በጣም ነው የምወደው። ቄስ ነው አባቴ እና አባቴ ይመስለኛል ከአባቴ ጋር አባቴ መኪና ይነዳል ይመስለኛል። እኔንም አብሮኝ ይዞኝ እየሄድን የምንሄደው ድሮ የተማርኩበት elementary ትምህርት ቤት ከአምስተኛ ክፍል እስከ ስምንተኛ ክፍል የተማርኩበት ትምህርት ቤት ነው። በር ላይ ስንደርስ ልክ እንደዚህ የእንትን የኮሮና ክትባት የሚሰጡት አይነት ሰዎች አሉ አይደለም? እንደዛ መርፌ ካልተወጋችሁ ትምህርት ቤቱ ጋር አትገቡም ይሉናል። ከዛ አባቴ መኪናውን አቁሞ አረ መኪናውን አልዘጋኸውም እለውና ይዘጋውና ከዛ መርፌውን ካልተወጋችሁ አትገቡም ሲሉን እሺ ብለን መርፌውን ተወግተን ወደ ትምህርት ቤቱ ስንገባ እኔም አባቴም አየሁኝ።
ትምህርት ቤቱ ይቺ አሁን ያለንባት ጊዜ ናት። አሁን ያለንባት ሰዓት ናት። ፈተና የፈተና ጊዜ ነው። መማሪያ ቦታ ነው። የሆኑ ነገሮችን የምናውቅባቸው ጊዜ ነው። መርፌው ደግሞ አሁን በግዳጅ የሚመጡብን ነገሮች ናቸው። ብዙ ነገሮች በግዳጅ ይመጡብናል። አባትሽና አንቺ በአንድ መኪና ሄዳችሁ በሩን ሳይዘጉት አንቺ የነገርሻቸው ዛሬ አንቺ የደረስሽባቸው ነገሮች ምንም እንኳን ካህን ቢሆኑም እሳቸው ስልጣናቸው ክህነት የክህነት ስልጣን ነው፣ ቤተክርስቲያን የማገልገል ነው። ግን አንቺ ያወቅሽውን ደግሞ ላያውቁ ይችላሉ። አንቺ ደግሞ እሳቸው የሚያውቁትን ላታውቂ ትችላለሽ። ምንም የማይገናኝስ ቢሆንም በመካከላቸው አንቺ ምዕመን ብትሆኝም የሆነ ያልገባቸው ዘመኑን ያልዋጁበት ያልተረዱት እሳቸው ለደሞዝና ለገንዘብ ወይ ደግሞ ለተለያዩ ጥቅማ ጥቅሞች ብቻ ወይም እንዲሁ እንደው አገልጋይ ለመሆን ብቻ ሲሯሯጡ አንቺንና ቤተሰቦችሽን ወይም ደግሞ አንቺንና እህትና ወንድሞችሽን የተዘናጉበት ነገር ይኖራል። ምን ሁኔታ ላይ እንዳላችሁ ምን ማድረግ እንዳለባችሁ ያልተረዱት ነገር ይኖራል እና አባዬ በሩን ዝጋው ስትይ አባዬ አሁን ያለንበትን ጊዜ አስብ እባክህን፣ በጸሎት አስበን፣ ክፍት አታርገው፣ ሁሉን ነገር አስተውል እንደማለት ነው። እና አባትሽን ልታነቂያቸው የሚገባ አንድ ጉዳይ አለ። የሆነ ማወቅ የሚገባቸው ነገር ካለ አሳውቂያቸው። ትምህርቱን ማዳመጥ ካለባቸው ያዳምጡ። በጸሎት እንዲያስቧችሁ ንገሪ። ከአንቺ የሚጠበቀው መተንፈስ ነው።
ወደ ትምህርት ቤቱ ደግሞ ተከትባችሁ የምትገቡት ግዳጅ የምትቀበሉት ግዳጅ እንዳለ ማሳያ ነው። ትምህርት ቤት መማሪያ ብቻ አይደለም፣ መፈተኛም ቦታ ነው። ስለዚህ አንቺንና ቤተሰቦሽን ለማስተዳደር አባትሽ ዋጋ በሚከፍሉበት አካሄድ ውስጥ አንቺም ተሳታፊ ነሽ፣ አንቺም አለሽበት። እየሰማሽኝ ነው? ዛሬ ከዛሬው ጋር ሳገናኝልሽ አባትሽ በህይወት አሉ?
አሉ።
ምን ይሉሻል? ስለዚህ ትምህርት ብታወሪያቸው ምን አይነት ስሜት ሲኖራቸው ብለሽ ታስቢያለሽ?
አረ ደስ ነው የሚለው። ምክንያቱም አባቴና እኔ በጣም ጥሩ፣ እንዴት ነው አባትና ልጅ የሚለው ራሱ አይገልጸንም። በጣም ነው አባቴን የምወደው፣ በጣም ማለት ነው መግለጽ ከምችለው በላይ። እና አይደለም ቀርቶ እኔ አድርግ ያልኩትን ነገር በጣም ማለት አባቴ ጓደኛዬም ወንድሜም ሁሉ ነገሬም ነው። በቃ እንዴት ነው ጥሩ ግንኙነት ነው ያለን። እንደ እናት እንደ አባትና እንደ ልጅ ብቻ አይደለም፣ እንደ ጓደኛም ነው አባቴን የማማክረው።
ምንድን ነው ይሄን ያልኩሽ? ምንድን ነው አባትሽ አንቺን የሚሰሙሽ ከሆነ ይሄን እድል ተጠቀሚበት። አባዬ በሩን ዝጋው ስትይ በሩን ከዘጉት እሳቸው ጋር ክፍት የሆነ ነገር አለ። መኪናውን የሚነዱት እሳቸው ስለሆኑ አንቺ ተሳፋሪ ነሽ እዛ ቦታ ላይ። አባትና ልጅ መሆናችሁ ማሳያው ያ ነው። እሳቸው ሹፌር ናቸው፣ ቤተሰብ አስተዳዳሪ ናቸው ማለት ነው። አንቺ ደግሞ ልጅ ነሽ፣ ተሳፋሪ ነሽ። የድሮ ትምህርት ቤት እየሄዳችሁ ቢሆንም ግን ደግሞ በር እንዲዘጉ ነግረሻቸዋል። ያ ማለት ምንድን ነው? አሁንም ለአባትሽ ልጅ ብትሆኝም ግን ደግሞ ልትነግራቸው የሚገባ አንዳንድ ነገር አለ፣ ጥንቃቄ ማድረግ የሚገባቸው ነገር አለ። አትዘናጊ፣ ንገሪያቸው። ዘመኑን እንዲዋጁ እኛ የምንማማረውን ትምህርት ማወቅ አለባቸው። ካህናት ብዙ ጊዜ ከዝማሬው፣ ከፍትሃቱ፣ ከቅዳሴው ከምናምን ጋር ብቻ ነው፣ information ላይ በጣም late ናቸው። ስለዚህ ቢያንስ የነቁ እንዲሆኑ አባዬ ይህን ትምህርት አዳምጠው ዓለም እዚህ ደረጃ ደርሳለች፣ ስለ ክትባቱ ይሄ ነው፣ ስለ እንትኑ ይሄ ነው፣ ስለዚህ ስለ ፍጻሜው ዘመን ይሄ ትምህርት እየተሰጠ ነው ምናምን እያልሽ ንገሪያቸው፣ ይወቁት። ያንን ባወቁት ቁጥር ለጸሎት በጣም ይተጋሉ። ኦ ፍጻሜው ላይ ደርሰናል እንዴ፣ ይሄ እንዲህ ነው እንዴ እያሉ የመጸለይ እንትናቸውም ይነሳሳል ብዬ አስባለሁ።
እውነት ነው መምህር። እሺ፣ አመሰግናለሁ። አንድ ልጨምር ሰዓት ካልወሰድኩ ይቅርታ። የሆነ ጊዜ ደግሞ በጣም ወዳት ጓደኛዬ ፀጉርሽን ስላጭሽ አየሁሽ አለችኝ ማለት ነው በህልሟ።
ፀጉሬን ስላጭ ያንቺን ፀጉር?
የኔን ፀጉር እሷ ስላጭሽ አየሁሽ አለችኝ።
ማን ናቸው?
ጓደኛዬ ነች፣ በጣም የምወዳት ጓደኛዬ ነች። እና እንደዚህ ስናወራ እናወራለን፣ የምንደባበቀው ነገር የለም። እና ወይ ደግሞ ዛሬ ፀጉርሽን ስላጭሽ አየሁት፣ ምንድን ነው ፀጉር መላጨት ምናምን ነገር አለችኝ።
በስመ አብ፣ ጥሩ አይደለም እኮ ፀጉር መላጨት ማዋረድ ነው፣ ከክብር መውረድ ነው፣ ወይም ደግሞ መዝቀጥ ነው። እና ጥሩ አይደለም። ምናልባት እሷ በየዋህነት በግልጽነት ከነገረችሽ ተሳስታ ይሁን ሳታውቅ ይሁን ወይም ደግሞ ሆን ብላ ባይሆንም እንኳን ምናልባት ተበሳጭታና ተናዳ በእልህ ሆና ከእሷ የሚመጣ የሆነ አንቺ ላይ የሚመጣብሽ ጉዳይ ይኖራል። ካለሽበት ነገር ዝቅ የምትይበት ወይ አበድረሻት ገንዘብ ወይ ደግሞ በሆነ አጋጣሚ ከእሷ ጋር የሚያነካካችው ነገር ካለ ባዶ ድሃ የምትሆኝበት ወይም ከክብር የምትወርጅበት ካለሽበት ማዕረግ ስልጣን ዝቅ የምትይበት ነገር ሊመጣ ስለሚችል ጥንቃቄ ማድረግ አለብሽ። እሷ በየዋህነት ነግራሻለች።
አዎ ነገረችኝ። በሰዓቱ እሱን በነገረችኝ እንደውም 15 ቀን አይሞላም ትንሽ የሆነ የሚያስጠላ እንትን ውስጥ ገብቼ ነበረ። እንዴት ነው በህይወቴ የሆነ ዝብርቅርቅ ያለ ነገር ሆኖ ነበረ። ሌላ እንኳ ምንም የሆንኩት ነገር የለኝም። ጓደኛ ነበረኝ። ከእሱ ጋር ትንሽ በጓደኞቼ ምክንያት ከጓደኛዬ ጋር ተለያየን።
አዎ። ስለዚህ ጓደኛሽ ፀጉርሽን ስትላጭ እሷ ነች ያየችው፣ አንቺ ነሽ ያየሽው?
እሷ ነች።
ስለዚህ
ያየችው፣ የነገረችኝም እሷ ነች።
አዎ። ስለዚህ አሁንም እኮ ትልቁ ነገር እሷ ጓደኛሽ ሆና ብታየውም ህልሙን እሷ ወኪል ናት። በጓደኞችሽ በኩል የሚመጣብሽ ውርደት አለ። ክብርሽን፣ ማዕረግሽን፣ ፀጉርሽን ወይም ጓደኛ ፍቅረኛሽን ልታጭ ትችያለሽ ማለትም ጭምር ነበርና ራሷ ባትሆንም ከእንደዚህ አይነት ሁኔታ እሷ በግልጽነት ብታወራሽም በእንደዚህ አይነት መልኩ ይመጣብሻል ብሎ እየተናገርሽም ይሆናል።
አዎ ትክክል። በዛን ሰዓት ስትነግረኝ ራሱ እኔ በጣም ደንግጬ ነበር። እሷ ምንም አልመሰላትም። እኔ እንደውም እንዴ በጣም መጥፎ እኮ ነው፣ ፀጉር ጌጥ ነው። ፀጉር ለሴት ልጅ ምንም ውበቷ ነው ምናምን ስላት፣ እንደውም ባልነግርሽ ይቻል ነበር በጣም ደነገጥሽ ምናምን አለች። ችግር የለም ምናምን አልኳት። በሰዓቱ ከጓደኛዬም ጋር ተጣላን፣ አለፈ። በጣም ከባድ ጊዜ ነበረ። የተጣላ ነውም በእነሱ ምክንያት ነው። ምክንያት ሆኖ የተጣላ ነው በጓደኞቼ ነው ከእሱ ጋር የተጣላ ነው። እኔ እና እሱ በራሳችን ችግር ሳይሆን በእነሱ የሆነ ችግር ተፈጠረ እና እስከ መለያየት ደረጃ ደረስን። እንደዛ አለፈ። በቀደም ደግሞ ከትናንቱ ወዳ በቃ ፀጉሬ በሚያምር ሁኔታ እንደዚህ አሁን እንዴት ነው color ያለው ፀጉር ሆኖ ተተኩሽ በጣም ሲያምር ወዙ ምናምን አየሁኝና okay ብዬ ምን እንደሆነ ግን አላውቅም።
አሁን ደግሞ በአዲስ መልኩ እግዚአብሔር ከፍ ከፍ ሊያደርግሽ ነው። ፀጉር ተተኩሶ በሚያምር መልኩ ከታየ ወደ ነበርሽበት ክብርሽ፣ ወደ ነበርሽበት ስብዕናሽና ደስ በሚል መልኩ በሰው ፊት ውበትሽን የምታገኝበት፣ ያ ደግሞ ያንቺ አይደለም፣ እግዚአብሔር አይደል ፀጉርን ጸጋን የሚሰጠው፣ ከእግዚአብሔር የሚሰጥሽ አንድ ነገር አለ ብዬ አስባለሁ። ግን ከአንቺ የሚጠበቀው ደግሞ ያንን መንከባከብ መጠበቅ ነውና ጥሩ የሆነ ክብር፣ ማዕረግ፣ ትዳርም ሊሆን ይችላል፣ ሴትነት ወጉንም ልታገኝ ትችላለሽ። ብዙ ጊዜ ከትዳር ጋር በተገናኘ ምጣድ መግዛት፣ አክምባሎ መግዛት፣ እቃ መግዛት፣ ሳህን ምናምን መግዛት ትዳር ማግኘት ነው። ግን ይሄ ፀጉር ደግሞ የሚባለው ክብር ነው፣ ክብር ነው፣ ቦታ ማግኘት ነው። በቤተሰብም ዘንድ በፍቅረኛም ቦታ ማግኘት ነው። በቃ በምታወጃቸው ሰዎች መካከል ቦታ ታገኛለሽ፣ ተደማጭነትን ታገኛለሽ ማለት ነው። ሰው አድርገኝ ብለሽ የምትጸልይም ከሆነ ሰው ልትሆኝ ነው ማለት ነው። እሺ እኔ አመሰግናለሁ። እግዚአብሔር አክብርልኝ። ሰላም ሁኚ።
መምህር የእውነት ሳላመሰግንህ አላልፍም። በህይወት የትልቅ ትምህርት ነው ያገኘሁት። የእውነት ነቅቻለሁ። እንዴት ነው አሁን እግዚአብሔር ይመስገን ለንስሐ በቅቻለሁ። እግዚአብሔር ከፈቀደ ደግሞ ስጋው ደሙንም ለመቀበል ሀሳቡ አለኝ። ሀሳብ ይጨመርበት።
እግዚአብሔር ያሳካልሽ፣ እግዚአብሔር ያሳካልሽ።
እና ይሄ ደግሞ ለመሆኑ ምክንያት እግዚአብሔር ባንተ ላይ አድሮ ያስተማረን ትምህርት ነው ብዬ ነው የማስበው እና በጣም ነው የማመሰግነው። የእውነት
አይዞሽ፣ እግዚአብሔር ምስጋናውን እግዚአብሔር ይውሰድ፣ ችግር የለውም። ግን ትልቁ ነገር እግዚአብሔር ለስጋና ደሙ ያብቃሽ። ምን መሰለሽ፣ ስጋና ደሙ በአሁኑ ሰዓት መቀበል ማለት ራዕየ ዮሐንስ ምዕራፍ 14 ላይ የአውሬው ምልክት ያለባቸው ሰዎች የሚመዘመዝ ቁስል ሆነባቸው እንደሚለው ሁሉ የበጉ የደሙ ማህተም ደግሞ ያለበት ሰው እንዴት ይችን ጭንቅ መከራ እንደሚያልፋት ማሳያ ነው። ትልቅ ነገር ነው። በዚህ ሰዓት በጣም ሁሉም ሰው ተፈላሳፊ በሆነበት ሰዓት፣ ለስጋና ደግሞ አቃቂር በሚያወጣበት፣ ቀጠሮ በሚሰጥበት፣ ኦርቶዶክሱ ቀጠሮ ይሰጣል፣ ፓጋኑ አቃቂር ያወጣል፣ መናፍቁ አቃቂር ያወጣል። ፓጋኑ ጭራሽ ጭራሽ ስጋና ደሙ አይደለም ቀርቶ አምላክ ማን እንደሆነ እንኳን አያውቅም። እና በዚህ ሰዓት እንኳን ይሄን መቀበል ትልቅ ነገር ነው። በእውነት መታደል ነው። ሃይማኖተኛ ሆኖ መገኘት ራሱ እንዴት ትልቅ እድል ነው በእውነት።
መምህር በጣም ማለት የስም ክርስቲያን ሆኜ ነበር የኖርኩት። አሁን ግን እግዚአብሔር ይመስገን ምንም ለሌላ አሉባልታ የማውለውን ጊዜ አሁን ቢያንስ እንኳ ስብከቶችን እንደዚህ ትምህርቶችን የአንተ ትምህርት በጣም ምንም ነገር አያመልጠኝም። አሁን በሚገርም ሁኔታ እኔ ራሱ የሚያዳምጥ እንደኔ የሚማርበት ያንተን ትምህርት አለን ብዬም አልገምትም። በጣም ነው ትምህርትን የምከታተለው፣ ደግሞም ተከታትዬ ተለውጬበታለሁ።
አዎ እኔ እሺ፣ አመሰግናለሁ። እግዚአብሔር ያክብርልን። እሺ።
እሺ መምህር አመሰግናለሁ። ሁሌም ኖርልን።
አሜን።
እሺ።